ኮሚሽን የሀገሪቱን አጠቃላይ የኢኮኖሚ እድገትና ተያያዥ ጉዳዮችን አስመልክቶ መግለጫ ሰጥቷል። የኮሚሽኑ ኮሚሽነር ዶክተር ይናገር ደሴ ሀገሪቱ በ2008 8% አጠቃላይ እድገት ማስመዝገቧን ገልጸዋል። ለእድገቱ ግብርና የ2.3%፣ ኢንዱስትሪ የ20.6%፣ የአገልግሎት ዘርፍ የ8.7% ድርሻ ነበራቸው። በኢኮኖሚ አወቃቀሩ ላይም ለውጥ መታየቱን ነው ኮሚሽነሩ የገለጹት። በዚህም ግብርና በ2003 ከነበረበት የ44.4% ድርሻ ወደ 36.4% ዝቅ ሲል፣ በአንጻሩ ኢንዱስትሪ ከ10.4% ወደ 16.6% ከፍ ብሏል። የ2008 እድገት ከተገመተው 11% ዝቅ ሊል የቻለበትን ምክንያት ኮሚሽነር ዶክተር ይናገር ደሴ ተናግረዋል።
ከእቅዳችን አኳያ ሲታይ አነስ ያለበት ሁኔታ ይታያል። 40-50 ዓመታት ወዲህ ታይቶ የማይታወቅ ከባድ ድርቅ በሀገራችን ተከስቶ ነበር። ከዚህ አኳያ ይህ ድርቅ በተለይ ደግሞ በግብርናው ሴክተር ላይ፣ ከግብርናው ሴክተርም በመኸር ምርት ላይ መጠነኛ ቅናሽ አሳይቷል። የወጪ ምርቶች ዋጋቸው ቀንሷል። በዓለም ገበያ የወርቅ ዋጋ ቀንሷል። የቡና ዋጋ ቀንሷል። የቅባት እህሎችና የጥራጥሬ እህሎች ዋጋ በዓለም ገበያ ቀንሷል። ከዚህ አኳያ የወጪ ንግዳችን በወጪ ንግዳችን አማካኝነት የምናገኘው የውጭ ምንዛሬ ካቀድነው በታች ሆኗል።
የእድገት ምጣኔው ከተጠበቀው የቀነሰ ይሁን እንጂ አሁንም ፈጣን እድገት ላይ እንደሚገኝ ተገልጿል። የዜጎች የነፍስ ወከፍ ገቢም 794 የአሜሪካ ዶላር ሆኖ መገመቱን አስታውቀዋል። የዋጋ ግሽበትን መቆጣጠር መቻሉንም እንዲሁ።
ዋጋ ንረቱ በነጠላ አሃዝ ብቻ ተገድቦ እንዲቆይ ነው የተደረገው። ለእነዚህ በርካታ ምክንያቶች አሉት። አንደኛው የመንግስት የተከተለው የገንዘብና የፊስካል ፖሊሲ የዋጋ ንረት በማያስከትል መልኩ የተቃኘ የገንዘብ አስተዳደር ነው የነበረው። ሁለተኛው እጥረት የሚታይባቸው የፍጆታ እቃዎች በሚመለከት መንግስት ከውጭ ገዝቶ በማስገባት የዋጋ ንረት እንዳይከሰት ለማድረግ የተደረጉ ጥረቶች አሉ።
ብሔራዊ ፕላን ኮሚሽን የ2008 የሀገር ውስጥ ምርት አጠቃላይ ግምት 1.53 ትሪሊየን ብር ወይም 72.4 ቢሊዮን የአሜሪካ ዶላር መድረሱንም አስታውቋል።